እንኳን አደረሳችሁ። የምስራች አለን። ከቴምር ሪል ስቴት 35% እውነተኛ ቅናሽ። አፓርትመንቶቻችን ለመኖሪያ ምቹ በሆነው በአያት እንሆ ብለናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን ላይ በ5 ሚሊዮን 300 ሺህ ብር ብቻ። በባለ 3 መኝታ በ139 ካሬ 15 ሚሊዮን 209 ሺህ ብር የነበረው አሁን ላይ በ9 ሚሊዮን 938 ሺህ ብር ብቻ። ልብ ይበሉ፣ ቅናሹ የሚቆየው ለጥቂት ጊዜ ብቻ ነው። በተጨማሪም በፒያሳና በጋርመንት ላይ የመኖሪያ ቤትና የንግድ ሱቆችን በመሸጥ ላይ እንገኛለን። ለበለጠ መረጃ በ0973 96 9469 ላይ ይደውሉ። ቴምር ሪል ስቴት።
We have just begun a very important holiday of Rosh Hashanah, but it seems that this one will not be like any other we have witnessed in history. If we understand what Rosh Hashanah is, that it calls for repentance, that it is a deeply connected holiday with the hope of coming of the Messiah, and if we connect that with the events that are now happening in the world, it becomes really significant.
ሰላም ውድ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? እንግዲህ ዛሬ የዓለማችን ታሪክ የእውነቴን ነው የምነግራችሁ የተቀየረበት ቀን ነው። ከፍተኛ የሆኑ ነገሮች ታያላችሁ። እንግዲህ በዚህ በሮሽ ሐሻና ጊዜ ፈረንሳይ፣ ሌሎችም ሀገራት ለፍልስጤም ሀገርነት በቀጥታ እውቅና የሰጡበት ነው። ፈረንሳይ በግልጽ በዚህ በተባበሩት መንግስታት አመታዊ ጉባኤ ያላቸው በዛ ጉባኤ ላይ እንግዲህ በአሜሪካ ውስጥ ይሄን ነገር በወሰኑበት ሰዓት ላይ የተሰማ በጣም በርካታ ነገር እንዳለ ታውቃላችሁ። Almost እስራኤል የዘመን መለወጫዋን በምታከብርበት በዚህ ሰዓት ላይ፣ ማለትም እንግዲህ ቀደም ብሎ መረጃውም እንደተናገረው እስከ ዛሬ ድረስ ሮሽ ሐሻናህ በዚህ ደረጃ ላይ ታይቶ በማይታወቅ ደረጃ ላይ ነገሮች የተቀየሩበት ነው። እስራኤልን ተመልክቶ ሀገራት በአንድ የተሰባሰቡበት፣ ማለትም በቅዱስ መጽሐፍ ላይ በትንቢት የተቀመጠውን ነገር የተፈጸመበት እንደሆነ በግልጽ ታያላችሁ። ለምሳሌ በትንቢተ ኢዩኤል ምዕራፍ 3 ከቁጥር 2 ላይ በግልጽ ይናገራል። እነሆም በዚያ ወራትና በዚህ ዘመን የይሁዳና የኢየሩሳሌም ምርኮ በመለስበት ጊዜ፣ በተመለሱበት ጊዜ ማለት ነው፣ እስራኤላውያን ምርኮ በተመለሰበት ጊዜ አሕዛብን ሁሉ ሰብስቤ ወደ ኢዮሳፍጥ ሸለቆ አወርዳቸዋለሁ። በዚያም ስለ ሕዝቤና ስለ ርስቴ ስለ እስራኤል በአሕዛብ መካከል የበተኗቸውን ምድሬን የተካፈሏቸውን እፈርድባቸዋለሁ ይላል። በጣም ብዙ ትንቢቶች እዚህ ላይ እንዳሉ በደንብ ታያላችሁ። ይሄ የሚያሳየው የዚህ ትንቢት መገለጫውም ጭምር የሚነግረን በእስራኤል ላይ ሀገራት የሚሰባሰቡበት ጊዜ እንደሚሆንና ያም ነገር ደግሞ በቀጣይ ምን እጣ ፈንታ ይዞ ሊመጣ እንደሚችል በግልጽ የሚያሳይ እንደሆነ ታያላችሁ። በተመሳሳይ ሁኔታ በትንቢተ ዘካርያስ ምዕራፍ 12 ከቁጥር 3 ላይ ስለዚያም ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ ብሎ ይህ ትንቢት እንደተናገረ ይታያል። የመንገድገድ ዋንጫ አድርጋታለሁ በሚል በዚህ ሰዓት ላይ እስራኤል ከፍተኛ የሆነ ኃይልና ጉልበት እንደምታገኝ፣ በዚህ ሰዓት ላይ ይሄ ሁሉ ኃይልና ጉልበት እግዚአብሔር ለእስራኤል ያለውን ለኢየሩሳሌም ያለውን ነገር እንዳልቀየረ የሚያሳይ ሆኖ፣ ነገር ግን እንግዲህ ይሄ ቃል የተከበረው የተቀመጠው ለነ ዳዊት ቃል ኪዳን ሲባል ስለሆነ በዚህ ሰዓት ላይ ኢየሩሳሌም ኃያል እንደምትሆን፣ በዚህ ሰዓት ላይ ደግሞ ሰዎችም በዙሪያዋ ላይ ለማጥፋት እንግዲህ በጣም ብዙ ሰዎች እንደሚሰባሰቡ በዚህ ላይ በቅዱስ መጽሐፍ ላይ በትክክል ይናገራል። ደግሞም ኢየሩሳሌም ስትከበብ በይሁዳ ላይ እንዲሁ ይሆናል በሚል ያስቀምጠዋል። የዚህ ሰዓት ላይ ያለ መሰባሰብ በትንቢት ጌታችን አስቀምጦልናል። እንደገናም ደግሞ በትንቢተ ዘካርያስ ምዕራፍ 14 ላይ እነሆም የእግዚአብሔር ቀን ይመጣል፣ ብዝበዛሽን በውስጥሽን ይካፈላሉ ይላል። ብዝበዛሽንም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ በሚል በዚህ ሰዓት ላይ እንግዲህ ከተማይቱ ትያዛለች፣ ቤቶችም ይበዘበዛሉ፣ ሌሎች ነገሮችም ይሆናሉ። ማለትም የሆነ ከባድ የሆነ ነገር ጦርነት ሊመጣ የሚችል ነገር እንዳለ የሚያሳየውን ትንቢት ራሱ ታያላችሁ ማለት ነው። እንግዲህ ይሄና መሰል ጉዳዮች በዚህ ሁኔታ ላይ በትንቢት የተቀመጡበት ጊዜ እንደሆነ እናያለን። ስለዚህ ሀገራት ይሰባሰባሉ፣ በኢየሩሳሌም በእስራኤል ዙሪያ ላይ ይሞግታሉ፣ ይመክራሉ። ምናልባትም ከዚህ የከበደ ነገር በዛ አካባቢ ላይ ሊመጣ እንደሚችል በቅዱስ መጽሐፍ ላይ የታየው ነገር ሁሉ እናስተውላለን። ምክንያቱም በዚህ ሰዓት ላይ ከፍተኛ የሆኑ ነገሮች በህዝቡ ላይ ይሆናሉ። ስለዚህ ሀገራት በዚህ ደረጃ ላይ በኢየሩሳሌም ዙሪያ ላይ የሚሰባሰቡበት ይሄ ጊዜ ትንቢት የተፈጸመበት ነው። በተባበሩት መንግስታት ላይ በርካታ ሀገራት ኢየሩሳሌም እያደረገች ባለችው ነገር ላይ ተመልክቶ ሀሳባቸውና ኃይላቸውን የሚያሰባስቡበት ነገር እንዳለ እዚህ ጋር ትመለከታላችሁ ማለት ነው። ስለዚህ የፍልስጤምን ሀገረ መንግስትነት እውቅና ለመስጠት የሚደረገው ሂደትን በተመለከተ እንግዲህ በግልጽ የምናያቸው ነገሮች እየሆኑ ነው ያሉት። በዙሪያቸው ያሉ በጣም ጠንካራ የሚባሉት ሀገራት ለምሳሌ እነ ሳውዲ አረቢያን ጨምሮ ማለት ነው። ባለፈው የእስራኤል በኳታር ላይ ባደረገችው ጥቃትና ድብደባ መሰረት በጣም ብዙ ቅያሜ ተፈጽሟል። በተለይ በአረብ ሀገራት ዙሪያ ላይ ይሄ ቅያሜ ተሰባስበዋል። የሺያና የሱኒ ኢስላም እምነት ተከታዮችም ወደ አንድነት የተሰባሰቡበት ጊዜ እንደሆነ ታያላችሁ። ይሄ እየሆነ ያለው የሮሽ ሀሻናህ በሚከበርበት ለመጀመሪያ ጊዜ በታሪካቸው እንደዚህ አይነት አከባበር አድርገው አያውቁም። ይሄ ባለበት በጣም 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 seriously ነው እያከበሩ ያሉት። እንደገናም ደግሞ እየተወሰደ ያለው ነገርየው እንደ ቀላል አይደለም። ስለዚህ በዚህ ደረጃ ላይ በዚህ ሰዓት ላይ ይሄ ነገር በሆኑ ትንቢቱ የሚፈጸምበት ሰዓት ላይ እንዳለን በትክክል ትረዳላችሁ፣ ታያላችሁ ማለት ነው። እና እነዚህ አይነት ነገሮች በዓለማችን ላይ በምድራችን ላይ እየሆኑ ባሉበት በዚህ ሰዓት ላይ በየቀኑ እየነቁ በየቀኑ ማየት አስፈላጊ እንደሚሆን ታያላችሁ። ቱርኮች እንግዲህ እንደምታውቁት በ Ottoman Empire ሰዓት ላይ ከፍተኛ የሆነ ኃይልና ብዙ ብርታት አግኝተው ብዙ ሀገራትን ወረው እስከ ዛሬ ድረስ ያሉ የአረብ ሀገራትንም ጨምሮ እስራኤልንም ጨምሮ የኦቶማን ቱርኮች እጅና አሻራ እንዳለበት ታውቃላችሁ። እና አሁንም ቢሆን ቱርኮች በዚህ ዙሪያ ላይ በጣም በከባድ ሁኔታ እየሰሩ ያሉበትን ነገር ስታዩ ይሄ ነገር በተለይ አሁን በጋዛ ላይ ተመልክቶ ጋዛን እና ሌሎቹን የዌስት ባንክንም ጨምሮ እንደ አንድ ሀገር እንዲሰባሰቡ ለማድረግ የሚደረግበትን ሂደት በተመለከተ ከፍተኛ ከፍተኛ ፈተና የገጠመበት ሰዓት ነው የ2025ቱ ሮሽ ሀሻና። ይሄ በሚሆንበት ሰዓት ላይ እንግዲህ የትንቢቱ መፈጸሚያ ጊዜ በጣም እየቀረበ ነገሮች እየፈጠኑ እንዳለ ትመለከታላችሁ። ውድ ቤተሰቦች፣ ነገሮችን እንደ ቀላል እንዳትመለከቷቸው፣ አሁን ያለበትን ነገር ባስተውሎት እንድታዩት በግልጽ ትረዳላችሁ ማለት ነው። ይህንና መሰል ጉዳዮችን በተመለከተ እንግዲህ እየተነገረ ያለው በርከት ያሉ ነገሮች እዚህ ጋር እንዳለ ታያላችሁ። በተለይም ደግሞ ለፍልስጤማውያን ሀገረ መንግስትነትን ለመስጠት የሚደረገው አካሄድ ላይ ተመልክቶ አውሮፓዎቹ እጆቻቸውን ለነዚህ ለፍልስጤማውያን መስጠት ማገዛቸውን በተመለከተ እየተነገረ ያለው ነገር በጣም የሚገርም ውጤት እያመጣና ብዙ የጉዳዩን እየፈለቀቀም እንዳለ ታያላችሁ ማለት ነው። ለዚህ ጉዳይ ፍልስጤማውያን የሚሰጡት feedback በጣም የሚበረታቱበት እንደሆነ ይነግሯቸዋል። ነገር ግን ደግሞ ኢየሩሳሌምን በተመለከተ እስራኤል ያላት አቋም ደግሞ በጣም ከባድ እንደሆነ በግልጽ የሚታይ እንደሆነ ሰምተናል። ኔታንያሁ ለዚህ የሚሆነውን አጸፋዊ ምት ሰጥተዋል። መረጃዎች እያሳዩ እንዳሉት Israel's Benjamin Netanyahu vows retaliation for Palestinian statehood push at UN፣ በተባበሩት መንግስታት ዓመታዊ ጉባኤ ላይ እየተደረገ ባለው ግፊት ዙሪያ ላይ በቀል እንደሚያደርጉ እየተናገሩ ይገኛሉ። በተለይም የውጭ ጉዳይ ሚኒስትሩ፣ የእስራኤል የውጭ ጉዳይ ሚኒስትር የቬተ ኮፐር የሚባሉት ሰው፣ የእስራኤል prime minister ኡ ይህን ተመልክቶ ያላቸውን ሀሳብ በተመለከተ በግልጽ አሳይተውታል። በተለይም ዩናይትድ ኪንግደም እና ሌሎቹ የምዕራባውያን allies በመነጋገር ያደረጓቸው ነገሮች እስኪመስል ድረስ ያለው ነገር በተመለከተ ከፍተኛ የሆነ ብስጭት በኔታንያሁ ተሰምቷል ማለት ነው። እንደተናገሩት ከሆነ ኔታንያሁ vowed retaliation ነው ያሉት፣ በቀል እንደሚያደርጉ after a push by the West nation including UK to recognize Palestinian statehood። እንግዲህ ይሄን በተመለከተ ግፊ የሚደረግ ነገር እስከሆነ ድረስ በከፍተኛ ደረጃ ላይ በቀል የሚኖር እንደሆነ ያሳዩበትን ነገር በተመለከተ በግልጽ የምታዩት ነገር እየተነገረ ያለ ዜና ነው። የፍልስጤማውያን ሀገረ መንግስት ለማግኘት የሚሄዱበት መንገድ የ high profile boost ላይ ደርሷል ተብለዋል። እንግዲህ በከፍተኛ ደረጃ ላይ ከፍተኛ የተባለ ደረጃ ላይ እንዳለ እንደደረሰ እየተነገረ ይገኛል። እንግዲህ ኔታንያሁ ለዚህ የሚሆነው በቀል አድርጋለሁ ማለታቸውን ተከትሎ እየተነገሩ ያሉ ዜናዎች ትልቁን ቦታ ይይዛል ማለት ነው። ስለዚህ እስራኤል almost የፍልስጤም ሀገረ መንግስት እስኪመሰረት ድረስ ቁጭ ብዬ አላይም የሚለው ነገር ቀጣይ ምን ውድመት ሊያመጣ እንደሚችል በቀጣይ ፕሮግራም ላይ በደንብ አድርጌ አሳያችኋለሁ። አሁን ባለበት ደረጃ ላይ እንግዲህ ይሄን ጉዳይ በመቃወምና ይሄን ጉዳይ እንግዲህ የማያዋጣ አካሄድ ነው በማለት በግልጽ ካሳዩት መካከል ፕሬዚዳንት ትራምፕ ይገኙበታል።
Making this speech without a teleprompter because the teleprompter is not working.
የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንግዲህ በተባበሩት መንግስታት አመታዊ ጉባኤ ላይ ተገኝተው የመጀመሪያ ንግግራቸው ራሱ በአሽሙር እንደጀመሩ፣ በጣም የሚገርም ንግግራቸውን teleprompter ኡን ወይም ማንበቢያው ላይ ተመልክቶ መበላሸቱን ጠቁመው የ General Assembly ውን የተቹበት ነገር ታያላችሁ። ከዛ ጊዜ ጀምሮ እንግዲህ በዛ ደቂቃ በኋላ ንግግራቸው በጠቅላላ ከነገር ያለፈ አይደለም። በጣም በነገር የተሞላ፣ በተለይም ደግሞ የድሃው ማህበረሰብ የሚያንቋሽሽ ነገር ጭምር ያለበት። ያው ማንቋሸሽ ማለት እንግዲህ በቀላል ንግግር መሳደብ ወይም ደግሞ እንደዚህ የብልግና ስድብ ከአፍ አውጥቶ መናገር ማለት አይደለም። ከትላልቅ መሪዎች የማይጠበቁ ሀሳቦች አሉ የሚነገሩ። አሁን ባለበት ሁኔታ ላይ አውሮፓ እንደምታውቁት በከፍተኛ የስደተኞች መጠን ያለባት ቦታ ናት። ብዙ ሰዎችን አስተናግዳለች። እውነት ለመናገር አውሮፓዎቹ በጣም በቅንነት በጣም በርካታ የዓለም ስደተኞችን ተቀብለዋል፣ አስተናግደዋል። ይሄ ነገር ግን እንግዲህ ለነጭ አክራሪነት ላለባቸው ለፕሬዚዳንት ትራምፕ የሚዋጥላቸው አይደለም። ስለዚህ አውሮፓ ይሄን እያደረገች በመኖሯ ዋጋ ትከፍላለች እስከ ሲኦል ድረስ የሚለውን ንግግራቸውን በዚህ ንግግራቸው ላይ ነው ያደረጉት ማለት ነው።
It's time to end the failed experiment of open borders. You have to end it now. See, I can tell you. I'm really good at this stuff. Your countries are going to hell. Your countries are going to hell. Your countries are going to hell. In America, we've taken bold action to swiftly shut down uncontrolled migration. Once we started detaining and deporting everyone who crossed the border and removing illegal aliens from the United States, they simply stopped coming. They're not coming anymore. We're getting a lot of credit, but they're not coming anymore.
እንግዲህ ፕሬዚዳንት ትራምፕ ይሄንን በተለይ ይሄ ንግግር ለማድረግ teleprompter ኡን ብናገር ቅር አይለኝም፣ ምክንያቱም teleprompter ኡ አይሰራም በሚል ካረጉት ትችት ቀጥሎ ያደረጓቸው ንግግሮች በጠቅላላ የሚያናዱ እንደሆነ ታያላችሁ። ሀገሮቻችሁን እያጠፋችሁ ነው በሚል ለምዕራባውያን በግልጽ ተናግረዋል። በእርሳቸው ስር ከነበሩት የአሜሪካ የበለጠ ስደተኞች የሚቀበሉ ሀገራት ሀገራቸውን እያጠፉ መሆናቸውን የተናገሩት፣ ምክንያቱም ከአሜሪካ በላይ ስደተኛ የሚቀበል አልነበረም። ነገር ግን ይሄ እየሆነ ያለው ነገር ውድመት ነው በሚል ነው የተናገሩት። እየወደሙ ነው ሀገራቱ አውሮፓዎቹ በሚል አውሮፓ ከባድ ችግር ውስጥ ነች። ማንም ሰው ከዚህ በፊት ታይቶ በማይታወቅ መልኩ በህገወጥ መጻተኞች ወረራ ተይዘዋል። እነዚህ ሀገራት ህገወጥ መጻተኞች ወደ አውሮፓ እየጎረፉ ነው በሚል በግልጽ አስቀምጠዋል። አቃጥረዋል ማለት ይቀላል። አሁን ማለቅ ማብቃት ይኖርበታል። ልንገራችሁ፣ በዚህ ጉዳይ ላይ በዚህ ነገር በጣም ጎበዝ ነኝ፣ ሀገሮች ወደ ገሃነም ይገባሉ በሚል አስቀምጠዋል ማለት ነው። እንግዲህ በስደተኛና በድሃዎች ምክንያት ሀገራት አውሮፓዎች ወደ ገሃነም ይገባሉ የሚለው ንግግራቸው በጣም በብዙ መልኩ ሰዎችን አስቆጥቷል። ድንበር የሚያቋርጡትን ሁሉ ማሰር፣ ማባረር፣ ከጀርመንና ከአሜሪካ ህገወጥ የውጭ ዜጎች ማስወገድ ከጀመርን በቀላሉ መምጣት አቁመዋል። ስለዚህ ይሄንን ማድረግ ይገባችኋል በሚል ወደ ሲኦል እንዳትገቡ፣ ስደተኞች እንዳትቀበሉ የሚለው ንግግራቸውን በግልጽ አሳይተዋል። እንግዲህ አሁን በአውሮፓ ውስጥ ከፍተኛ የሆነ አመጽ እንዳለ ታውቃላችሁ። በስደተኛ መጤዎችን በማባረር ሰው እንዳይሰደድ እንዳይሄድ፣ እንግዲህ ሰው የሚሰደደው ዝም ብሎ አይደለም፣ ቢቸግረው ነው። ስለዚህ ሀገር ጥሎ የሚሄድ ማንም የለም እና ሀገር ቸግሮት በጣም በብዙ ችግር ውስጥ በፖለቲካ በብዙ ምክንያት ሰዎች ይሰደዳሉ። ይሄም በሚደረግበት ሰዓት ላይ እንግዲህ እንዳትቀበሉ ወደ ሲኦል ትቀየራላችሁ፣ እየተቀየራችሁ ነው የሚለው ንግግር ከአንድ የሀገር መሪ የማይጠበቅ ነገር እንደሆነ ታያላችሁ። ለድሃ ያላቸው ንቀት በጣም ያናዳል። እንግዲህ ቀደም ሲል በንግግራቸው በ4 ወራት ውስጥ ወደ ሀገራችን የገቡና የገቡት ህገወጥ የውጭ ሀገር ዜጎች ቁጥር ዜሮ ሆኗል በሚል በባለፉት 4 ወራት ምንም ስደተኛ ወደ ሀገራቸው እንዳልገባ በግልጽ ትራምፕ ተናግረዋል። ትራምፕ እንግዲህ ህጋዊ ሰነድ ስለሌላቸው ስደተኞች፣ አንዳንዶች ጥገኝነትን ጠይቀው ድንበር አቋርጠው የሚሄዱትን ህጋዊ ያልሆነ በማለት የሚጠሯቸው ይሄ የተጋነነ ነገር ነው በማለት በጣም በርካታዎች ይተቻሉ። እንደ አሜሪካ የጉምሩክና የድንበር ጥበቃ መሰረት እንግዲህ ከነሐሴ 2024 በድንበር ማቋረጫዎች ላይ ያለው ስጋት ከ60,600 ገደማ ወደ 8200 በ July 2025 እንደቀነሰ በግልጽ ተናግሯል። ልክ ነው፣ ያንን ማድረግ እንደተቻለ ማለት ነው። ነገር ግን እሳቸው የሚሄዱበት ንግግርና የሚያደርጉት ነገር ደሃ ጠል የሆነና በተለይም ደግሞ ጥቁር ማህበረሰብ ላይ ያላቸው ንቀት በግልጽ ታያላችሁ። ለምሳሌ አሁን ከሰሞኑ በኢትዮጵያ ግድብ ላይ የሰጡት አስተያየት ምን ያህል የሚያበሳጭና የሚያናድድ እንደሆነ በግልጽ ታያላችሁ ማለት ነው። እና ይህንን በተመለከተ እንግዲህ ፕሬዚዳንት ትራምፕ ስለ ዩክሬንም አውርተዋል። እንደገናም ደግሞ ፍልስጤማዎችን የሀገረ መንግስትነት በተመለከተ ሀገር እየሰጣቸው ያለውን እውቅና በተመለከተ በግልጽ በዚህ ስብሰባ ላይም ተናግረዋል።
ከጋዛ ጋር ተያይዞ ለሰጡት አስተያየት ጎን ለጎን ደግሞ ኢራንን በተመለከተም በግልጽ ያላቸውን ነገር update አድርገው በዚህ የተባበሩት መንግስታት የጠቅላላ ጉባኤ ላይ በግልጽ ተናግረዋል። እና ከዛ ጋር ተያይዞ እንግዲህ ቀጥሎ ለጋዛን በተመለከተ፣ በፍልስጤማውያንን በተመለከተ ትራምፕ ለፍልስጤም መንግስት እውቅና መስጠት ለሐማስ ሽልማት ይሰጣል በሚል ነው የገለጹት። እንግዲህ ትራምፕ ለፍልስጤም መንግስት እውቅና ለመስጠት እየጠናከረ ያለው ጥረት አውግዘውታል ማለት ነው። ሐማስ ሰላምን በመከልከልና በጋዛ የሚገኙ እስረኞችን ለመፍታት ያለው ፍላጎት አለመኖሩን በተመለከተ አውግዘዋል። እዚህ ጋር ጠይቀዋል። ልክ በዚህ ሳምንት እንግዲህ አውስትራሊያ፣ አንዶራ፣ ቤልጂየም፣ ካናዳ፣ ፈረንሳይ፣ ሉክዘምበርግ፣ ማልታ፣ ሞናኮ፣ ፖርቹጋል፣ እንግሊዝ፣ አሁን ደግሞ ፈረንሳይን ጨምሮ ለፍልስጤም ግዛት እውቅና ሰጥተዋል። እንደምታውቁት አብዛኛው በጣም በርካታ ሀገራት ውስጥ እንግዲህ እውቅና በተመለከተ ተሰጥቷል። ኢትዮጵያም እውቅና ከሰጡ ሀገራት መካከል አንዷ እንደሆነች ይታወቃል። ነገር ግን የነዚህ ጠንካራ ሀገራት እስከዛሬ እውቅና አለመስጠት ጉዳዩን አዘግይቶት እንደቆየ ይታወቃል። እሳቸው ትራምፕም በዚህ ጉዳይ ላይ ያላቸውን ቋሚ የጸና አቋም አሜሪካ ለሐማስ ምንም ለፍልስጤም ምንም አይነት ሀገረ መንግስት እውቅና መስጠት ማትፈልግ ሀገር ናት። ስለዚህም ፕሬዚዳንት ትራምፕም በዚህ ሲናገሩ ሐማስ ሰላም ለመፍጠር ምክንያታዊ የሆኑ አቅርቦቶችን በተደጋጋሚ ውድቅ አድርጓል በሚልም ተናግረዋል። እንደ አውሮፓውያን ዘመን አቆጣጠር በ2023 ሐማስ በደቡብ እስራኤል ላይ ያደረገው ጥቃት በመጥቀስ ጥቅምት 7ን መርሳት አንችልም በሚልም ጠቅላላው በዚህ አሜሪካ ለፍልስጤማውያን ሀገረ መንግስትነት እውቅና ለመስጠት ያላትን የጸና አቋም መሰጠት የለበትም በሚለው መደምደሟን በግልጽ በዚህ ጉባኤ ላይ ታይቷል ማለት ነው። ከዛ ውጭ እንግዲህ ፕሬዚዳንት ትራምፕ በሩሲያው ላይ በቭላዲሚር ፑቲን ላይ እንግዲህ ያላቸውን ፊታቸው እንዳዞሩባቸው የሚታይ ነገሮችን እያደረጉ ይገኛሉ። በሩሲያ ላይ ያለው ጫና አውሮፓ ማሳደግ አለባት በሚለውም ተናግረዋል። እንግዲህ ትራምፕ በዋሽንግተን ኔቶ አጋሮች የሩሲያ ኤነርጂ መግዛታቸውን ቀጥለዋል ሲሉ ተችተዋል እና አውሮፓ በሞስኮ ላይ በዩክሬን ላይ ባደረገችው ጦርነት ላይ ጫና አውሮፓዎቹ ማድረግ ይኖርባቸዋል በሚል በግልጽ ተናግረዋል። ምክንያቱም የኤነርጂ ኃይል ለመግዛት ያላቸው ጉጉት አሁንም አውሮፓዎቹ ከሩሲያ የሚገዙት ኤነርጂ የኃይል አቅርቦት ማለት የሚያመጣው ጦርነቱን ስፖንሰር ማድረግ ነው፣ ሊያቆሙ ይገባል ብለዋል። እንግዲህ አውሮፓዎቹ ይህንን ከሚያቆሙ ከሆነ በቀጥታ ግዢውን የሚፈጽሙት ከአሜሪካ ነው። ያ ነገር ደግሞ የአሜሪካን ኢኮኖሚ ይደግፋል። አሁንም በአሜሪካ ጥገኝነት ስር እንወድቃለን ብለው ምዕራባውያኑ ያምናሉ። ስለዚህ ለዚህ የሚሆነው ነገር ብዙ እንዳመነታቸው ይታወቃል። ረጅም ጊዜ እንደሚታወቀው እንግዲህ ፕሬዚዳንት ትራምፕ ቻይናና ህንድንም በእጅጉ እዚህ ጋር አስጠንቅቀዋል። ያው ቻይናና ህንድ የሩሲያን ነዳጅ አሁን መግዛታቸውን ቀጥለዋል። ስለዚህ ለቀጣዩ ጦርነት ዋና የገንዘብ ሰጪዎች እነሱ ናቸው በሚልም ከሰዋል። እነሱ ግን ምን ያድርጉ? ምክንያቱም የኔቶ አባል ሀገራትም የሩሲያን ኤነርጂና ኃይል እየተጠቀሙ ነው ያለማቋረጥ በሚል በግልጽ አሳይተውታል ማለት ነው። እንግዲህ ከዚህ ጋር ተያይዞ እንደምታስታውሱት እንደሆነ እርግጠኛ ነኝ ህንድ ከሩሲያ ነዳጅን ትገዛለች በሚል አሜሪካ ወደ ከህንድ ሀገር የሚገቡ ምርቶች ላይ 25% ታሪፍ መሰረት ነበረ በፊት፣ ወደ 50% ካሳደጉት በኋላ ግዢው አሁንም ተቀለጣጥፎ ቀጥሏል ማለት ነው። በህንድና በነ ሩሲያ መካከል ቻይናና ሩሲያ ያን ቀጥለውታል። እንግዲህ እሱ ብቻ አይደለም። በጣም የሚገርመው የአውሮፓ ህብረት ሀገር አባል ሀገራት ከሞስኮ የሚገዙት የነዳጅና መሰል የኃይል አቅርቦት ግዢ ከነ ህንድና ቻይና ሲነጻጸር ከፍተኛውን ቁጥር አሁንም እንደያዘ እንደቀጠለ ታያላችሁ ማለት ነው። ይሄ ነገር ትራምፕን በጣም የሚያበሳጫቸው እንደሆነ በግልጽ ተናግረዋል። ትራምፕ እሱም ብቻ አይደለም፣ አሁን ባለበት ሁኔታ ላይ በሩሲያ ላይ የሚደረግ ዘመቻ ተጠናክሮ እንዲቀጥልም ጭምር ሀሳባቸውን ሰንዝረዋል። ከሩሲያ ወደ ኋላ ሲመለሱ እንግዲህ ትራምፕ ዩክሬን መሬቷን መመለስ አለባት፣ ማለትም ሩሲያ የዩክሬን መሬት መመለስ አለባት በሚል የኔቶ አባል ሀገራት ይህንን ጉዳይ በተመለከተ ማቀለጣጠፍና መስራት እንዳለባቸው በግልጽ ተናግረዋል። እንደውም በጋዜጣዊ መግለጫ ላይ በግልጽ የተናገሩት ነገር አለ። በተለይ አንዲት ጋዜጠኛ ትጠይቃቸዋለች እና የሩሲያ የጦር ጀቶች ወደ ኔቶ አባል ሀገራት ላይ ቢገቡ በፊት intercept ማድረግ ነው፣ አሁን ግን ቢመቷቸውስ ብለው ሲሉ እርሶ ይፈቅዳሉ ወይ ብለው ሲሉ አዎ ብለው በግልጽ የተናገሩበት የትላንትናው ንግግር በጣም በብዙ ነገሮች ላይ እያወዛገበ እንዳለ ታያላችሁ። ስለዚህ አሁን ፕሬዚዳንት ዶናልድ ትራምፕ ፊታቸውን ወደ ሩሲያ እንደጠመዱና ወደ ሩሲያ እንዳዞሩ ታያላችሁ። ከዛ ውጪ ግን የኔቶ አባል ሀገራት የአየር ክልላቸውን እየጣሱ ያሉ የሩሲያ አውሮፕላኖችን በጥይት እንዲመታ፣ ሩሲያ እንግዲህ እያሸነፈቻቸውን የዩክሬን ግዛቶችን እንድትመልስ ወይም ደግሞ ዩክሬን መልሳ ግዛቶቿን እንድትይዝ ለማድረግ ሀሳባቸውን ገልጸዋል። እንግዲህ ፕሬዚዳንት ትራምፕ ማለት ነው። ይሄ ምን የሚያሳይ እንደሆነ በግልጽ ታያላችሁ። ከቭላዲሚር ፑቲን ጋር መልሰው ወደ ጠብ ውስጥ የገቡት ሰውየው እንግዲህ ከዚህ በኋላ ከጠመዱ አንዴ በጣም ረጅም ጊዜ ነው የሚጠምዱ ሰውየው። ስለዚህ ይሄንን ነገር በዚህ ላይ ታያላችሁ ማለት ነው። እንግዲህ የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ጋር ከተባበሩት መንግስታት ጠቅላላ ጉባኤ ጎን ለጎን ተገናኝተው አውርተዋል። እንግዲህ ብዙም ሳይቆይ በማህበራዊ ሚዲያ ላይ ዩክሬን በአውሮፓ ህብረት ድጋፍ ሁሉንም ዩክሬን ወደ መጀመሪያው መልክ መመለስ አለባት የሚለውን፣ ማለትም ድንበሮቿ ማስመለስ አለበት ዩክሬን የሚለው እንግዲህ አሁን ቀጣይ ጦርነቱን ለማፋፋምና ለማጋጋም ከፍተኛ ደረጃ ላይ ያለ እገዛ እንደሆነ ታያላችሁ ማለት ነው። ምክንያቱም ሩሲያ በቀላሉ ይህን ቦታ የምትለቀው እንደማይሆን ግልጽና ግልጽ ነው። ስለዚህ ይሄ ባለበት ሁኔታ ላይ እንግዲህ ፕሬዚዳንት ትራምፕ የሚሄዱበት አካሄድ ቀጥሎ በዩክሬንና በሩሲያ መካከል ያለው ጦርነት ተፋፍሞ በኔቶ አባል ሀገራት ላይ እንዲገባ ለማድረግ የሚደረግ ጥረት እንዳለ በግልጽ ታያላችሁ ማለት ነው። ምንም እንኳን እንግዲህ በዋሽንግተን ውስጥ የኔቶ አጋሮችና በጣም ብዙ ሪፐብሊካኖች በዚህ ጉዳይ ላይ ያላቸው ነገርን ቢያበረታቱም በሞስኮ ላይ ማዕቀብ ለመጨመር እንግዲህ አቅማምተዋል ማለት ነው። ይህንን በራሳቸው ላይም ጭምር የሚያመጡት በርካታ ውድመት እንዳለ ያውቁታል። Economic ውድመት ነው። ምክንያቱም በዩክሬን ላይ በሩሲያ ላይ የሚያደርጉት ነገር ሩሲያ ለምሳሌ ነዳጅ አቅርቦትን ወደ አውሮፓ እንዳታረግ ለማድረግ የሚደረግ ቀጣይ ማዕቀብ ቢኖር ያ ማዕቀብ መልሶ አውሮፓን ይነክሳታል። ስለዚህ ይሄ ጉዳይ የሚታይ በግልጽ እየታየ ያለው ነገር አሁንም በጦርነቱ ላይ ያለው የተፋፋመና የተጋጋመ ነገር እየቀጠለ መሆኑን የሚያሳይ በጣም በርካታ ነገሮች ትመለከታላችሁ። ዞሮ ዞሮ ግን ከ September 22፣ 23 እና 24 በኋላ የዓለም ቅርጽ እየተቀየረ ሙሉ ለሙሉ እየተቀየረ መሆኑን የምታዩበት ነገር በግልጽ እናያለን ማለት ነው። እንግዲህ ሁል ጊዜ በዘመኑ ፍጻሜ ውስጥ የሚደረጉ ነገሮችን በተመለከተ ተግቶ ጠንቅቆ ማየት ማወቅ ያስፈልጋል ውድ ቤተሰቦች፣ ምክንያቱም ያለንበት ዘመን ከባድ ጊዜ ስለሆነ። እንደምታውቁትም የመጨረሻው ዘመን አጠቃላይ ነገር በእስራኤል ዙሪያ ላይ የሚሆን ነው የሚሆነው። በግልጽ የሚታዩ ምልክቶች፣ በተደጋጋሚ የሚከሰቱ ነገሮችን መገምገም ማየት ያስፈልጋል። በጎግ ማጎግ ጦርነት ወቅት ላይ ከሚታዩት ነገሮች መካከል የፖለቲካው ሰጣ ገባ አሁንም የማያቋርጥ 2026ም የሚቀጥል ከባድ ነገሮች እንዳሉ፣ ነገሮች እየተጋጋሙ እየተፋፋሙ እንጂ እየቀዘቀዙ እንዳልሆኑ የሚያሳዩ በጣም በርካታ ነገሮችን ታስተውላላችሁ ከዚህ ውስጥ። ስለዚህ ሁል ጊዜ መትጋት፣ መጸለይ፣ ዘመኑን ማወቅ፣ ዘመኑን መጠንቀቅ፣ የሚደረጉትን ነገሮች በጠቅላላ አውቆ ራስን በንስሐና በንስሐ ብቻ እያደሱ ከእግዚአብሔር ጋር በመኖር ይህን ዘመን መሻገር ብልሃት እንደሆነ መጠቆም እንወዳለን። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
እንኳን አደረሳችሁ። የምስራች አለን ከቴምር ሪል ስቴት 35% እውነተኛ ቅናሽ። አፓርትመንቶቻችን ለመኖሪያ ምቹ በሆነው በአያት እንሆ ብለናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን ላይ በ5 ሚሊዮን 300 ሺህ ብር ብቻ። በባለ 3 መኝታ በ139 ካሬ 15 ሚሊዮን 209 ሺህ ብር የነበረው አሁን ላይ በ9 ሚሊዮን 938 ሺህ ብር ብቻ። ልብ ይበሉ፣ ቅናሹ የሚቆየው ለጥቂት ጊዜ ብቻ ነው። በተጨማሪም በፒያሳና በጋርመንት ላይ የመኖሪያ ቤትና የንግድ ሱቆችን በመሸጥ ላይ እንገኛለን። ለበለጠ መረጃ በ0973 96 9469 ላይ ይደውሉ። ቴምር ሪል ስቴት።